84።
84። Wow፣ ደስ ይላል። 84 ከ60 ዓመት በላይ በሙዚቃ ህይወት 60 እንዴ፣ በጣም 60 ዓመት።
የ21 ዓመት ልጅ ሆኜ ነው የጀመርኩት።
21 ዓመት ላይ፣ wow። ስለ ቤተሰቦች እስኪ ንገረኝ።
ቤተሰቦቼ ከሀገር ቤት ነው የመጡት። አባትና እናቴ ከዛ ነው የመጣው፣ አዲስ አበባ ውስጥ የተገናኙት። ሁለቱም ለየግላቸው ነው የመጡት። ግን በኋላ እንዴት እንደተጋቡ ሲያደርጉኝ እናቴን በማርትሬዛ ብር ነው ያታለሏት እና ያገቧት። እና እንትን አሜሪካን ግቢ ሆነው አባቴም ሌላ ሴት ልጅ ትልቅ አለቻት። እናቴም ወንድ ልጅ ሌላ ትልቅ ወልዳ መታለች። እኔ ተረግዤ አሜሪካን ግቢ ውስጥ ነበርኩኝ። እሷ እንዴት እንደመጣች፣ ከአገር ቤት እንዴት እንደመጣች ስትናገር የልጇ አባት አስቸግሯት ነበር። አስቸግሯት እባክሽ ሂጂ ብትፈልጊ ምንም እንትን አትበይኝ፣ እንደውም ስም የሚያስጠራ ልጅ ብትሰጪኝም አልፈልግሽም ሂጂ ሲላ ብላት ነው ወደ አዲስ አበባ መታ አባቴን ያገኘቻቸው። በኋላ ልጅ ተወለደ። ማን ተወለደ? ማህሙድ።
ያው አይደል ስም የሚያስጠራ።
እና ሽማግሌዎች ግን ለሽማግሌዎች ነገረች፣ እባካችሁን ልጄን ሁለት ላድርገው ልቀመጥ፣ ይሄ ሰውዬ አስቸገረ ምናምን ብላል። እሱ ደግሞ እምቢ፣
አልፈልግም፣
አልፈልግም፣ ምንም ነገር አልፈልግም፣ ትሂድልኝ ይላል። በቃ እና በይ ሽማግሌዎቹ በይ እንደ ከሌ ስም የሚያስጠራ ልጅ ውለጂ እግዚአብሔር ይስጥሽ ብለው መርቀዋት ማህሙድ ተወለደ።
ምርቃቱ በትክክል ሰርቷል። Wow! ከዛ
ጤና ይስጥልኝ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያኖችና ኤርትራውያኖች በያላችሁበት ሰላማችሁ ይብዛ። ውድ የሀገሬ ልጆች እንዴት ናችሁ? በምስሉ ላይ እንደምታዩት እንግዲህ የትዝታው ንጉስ ማህሙድ አህመድ፣ አርቲስት ማህሙድ አህመድ ሰይፉ ላይ ቀርቦ ነበር። እንግዲህ ማህሙድ አህመድ በመጪው ጥር 3 በሚሊኒየም አዳራሽ የሽኝት ፕሮግራም ይደረግለታል። እንዳያችሁት ባለፈው አሜሪካን ሀገር የሽኝት ፕሮግራም ተደርጎለት ነበር። በደመቀ ሁኔታ ተሸኝቷል። ትናንትና እሁድ ደግሞ ሰይፉ በኢቢኤስ ላይ ቀርቦ ስለ ሕይወት ታሪኩ ተናግሯል። እስከ መጨረሻው ድረስ በፍቅር በናፍቆት የሰማሁት ቢኖር የትናንትናውን የማህሙድን ቃለ መጠይቅ ነው። በጣም ደስ ብሎኝ ሰው ከምን እንደሚነሳና ምን ላይ እንደሚደርስ መሐሙድ ትልቅ ማሳያ ነው። መሐሙድ ኒስትሮ ነበር፣ መሐሙድ የጥላሁንን ጫማ ጠርጓል ሲባል እንሰማለን። እንግዲህ መሐሙድ ዛሬ ስንት አመቱ ነው? 84 አመቱ። የ84 አመት አዛውንት ሆኗል ማለት ነው። እግዚአብሔር አሁንም እድሜ ጨምሮ ጨማምሮ ይስጠው ለመሐሙድ፣ እድሜ ይስጠው። እድሜ ጸጋ ነው። ደስ ይላል። በአሁኑ ሰዓት አያት ነው። እግዚአብሔር አምላክ ቅድመ አያት ያድርግ። እና ግን ምንድነው ከመሐሙድ ታሪክ የወሰድኩት? አስቡት፣ እናቱ ከመሐሙድ በፊት አንድ ልጅ አላት። አገር ቤት ነው የምትኖረው። ከዛ ባሏ ግን ከእሷ ጋር መኖር አልፈለገም፣ ከአንቺ ጋር መኖር አልፈልግም ብሎ እንድትወጣ ነው ያደረጋት። ሽማግሌ ሰብስባ ግን ልጄ ብቻውን እንዲሆን አልፈልግም ማለት ከመሐሙድ በፊት የነበራት ልጇን ብቻውን እንዲሆን አልፈልግም፣ ለልጄ ወንድም እህትም ስም የሚያስጠራ ልድገምለት፣ ማን ነው ለልጄ እህትም ወንድምም ቢሆን እኔ ልድገምለት፣ ከዚህ ሰውዬ ጋር መኖር ፈልጋለሁ፣ መለያየት አልፈልግም ብላ ሽማግሌዎቹ ጋር ስትናገር የመሐሙድ የበፊት የመሐሙድ እናት ባል ግን አልፈልግም፣ አንቺ ሴትየው ሂጂ ካጠገቤ አልፈልግም፣ ስም የሚያስጠራ ልጅ እንኳን ብትወልጂልኝ አንቺን አልፈልግሽም ሲላት ሽማግሌዎቹ ደግሞ በቃ አንቺ ሴት ብለው መርቀው ስም የሚያስጠራ እንደነከሌ ስም የሚያስጠራ ልጅ ይስጥሽ ብለው መርቀው ሸኟት ማለት ነው። መጣች አሜሪካን ግቢ ስትኖር እዛው አሜሪካን ግቢ ውስጥ ሌላ ደግሞ የመሐሙድ አባት እሱም ከሌላ ሴት አንድ ልጅ አለው። አሁን ግን ብቻውን ነበር፣ በሰዓቱ ግን ብቻውን ነበር የሚኖረው። የመሐሙድን እናት አገኘ። ያው በትዳር አብረው ሲኖሩ እንግዲህ እንዳለው ሙሉውን ቃለመጠይቁ ጋር ገብታችሁ በጣም ደስ በሚል ስሜት ማዳመጥ ትችላላችሁ። በማርትሬዛ ብር አታሎ እናቴን አገባት አለ። ያው እንግዲህ እንደ ምርቃቱ አገር የሚያስጠራ ልጅ እንደ ምርቃቱ አገኘች ማለት ነው። መሐሙድ በልጅነቱ ጀምሮ እናቱን ያገለግል ነበር። አሁን እናቴ ብሎ የሚናገረውን እኔ አሁን እናቴ እያለ እናቴን አግዝ ነበር፣ እናቴን እንደዚህ ያደርግ ነበር ብሎ ሲል አስባችሁታል? እሱ ከ13 ዓመቱ ጀምሮ እናቱን ያግዝ ነበር። ውጪ ሊስትሮ ይዞ ብዙ ነገር እየሰራ እናቱን ለማገዝ ያልሆነው ነገር የለም። ከዛ በህይወት አጋጣሚ እዛው ሊስትሮ እየሰራ እያለ ሙዚቃ ክለብ ሊሆን የሚሰራ ቤት ላይ በረዳትነት አብሮ ከሰራ በኋላ ልክ ስራውን ሲጀምር ግን ቤቱ እሱ ወጥ ቤት እንዲሰራ ተደርጎ ወጥ ቤት እየሰራ እያለ በአንድ አጋጣሚ በሆነ በአጋጣሚ ዘፍኖ ከዛ በኋላ ግን ሙሉ ልብስ ተገዝቶለት ዘፋኝ እንደሆነ ነው የሚናገረው። እና መሐሙድ በጣም በቃ የመሐሙድን ታሪክ ሳይ ድሮም እና መሐሙድ እኮ የጥላሁን ጫማ ሁሉ ጠርጓል ሊስትሮ ነበር ሲባል የምንሰማውን ዛሬ ደግሞ እኔ ለመጀመሪያ ጊዜ ነው እንግዲህ የመሐሙድን ቃለ መጠይቅ ሳዳምጥ አንድ ሰዓት ከምናምኑን እስከ መጨረሻው በፍቅር የጨረስኩት ቃለ መጠይቅ ነው ማለት ነው። በጣም ሰው እንግዲህ ያስባችሁታል። ዛሬ የአገር ትልቅ ሀብት የሆነው መሐሙድ አህመድ በትናንትና በልጅነቱ ትናንት ሊስትሮ ነበር። እንግዲህ አስቡ፣ ሰውን ገና ከጨቅላነቱ ገና ከትንሽነቱ አትናቁት፣ የት እንደሚደርስ አይታወቅምና። ያ ሊስትሮ ትንሽዬ የ13 ዓመት ልጅ ዛሬ ላይ እንግዲህ የ84 ዓመት አዛውንት የአገር ክብር የአገር ካባ ባንዲራችንን በተለያዩ ቦታዎች ያሳወቀ ጀግና፣ ባህላችንን ያሳወቀ ጀግና ነው ማለት ነው። እኔ ለመሐሙድ እውነት ለጋሽ መሐሙድ ረዥም እድሜ ከጤና ጋር ነው የምመኘው። ሁላችሁም ምኞታችሁን ግለጹለት comment ላይ። እዚህ ቪዲዮ ላይ መታችሁ ይህን ቪዲዮ የምታዩ ለጋሽ መሐሙድ መልካም ምኞታችሁን ግለጹ። እንግዲህ ጥር 3 ላይ 20,000 ሰው በሚይዝ አዳራሽ ውስጥ የጋሽ መሐሙድ የሽኝት ፕሮግራም ይደረጋል። በጣም በጣም እንግዲህ እግዚአብሔር እድሜና ጤና ይስጥህ፣ ጨምሮ እድሜ ይስጥህ። አያት ሆነሃል። አሁን ደግሞ እግዚአብሔር አምላክ ቅድመ አያት ያድርግህ። በቃ የማቱሳላን እድሜ ይስጥህ። የእውነት የሀገር ሀብት እኮ ነው፣ የሀገር ሀብት። እኔ መሐሙድ የትዝታውን ንጉስ
ሰይፉ ላይ ግቡና እስከ መጨረሻው የእሱን ፕሮግራም እዩት። በጣም ነው የምትደመሙበት። እኔ የእውነት እስከ መጨረሻው ድረስ አየሁትና በጣም ደስ ብሎኝ ነው የዋልኩት እላችኋለሁ። የሀገር ሀብት ብዙ ታሪኩን አጫውተን እና አፉን ራሱ አፉ አሁን በዚህ እድሜው ራሱ አፉ ቀላል አይጣፍጥም። እውነት በጣም ነው ደስ የሚለው። ደስ የሚል ሁኔታ ነው ፕሮግራሙም የተካሄደው። ሰይፉም ራሱ አጠያየቁ በጣም ተመችቶኛል። ዛሬ complain የለኝም ሰይፉ ላይ አጠያየቁ ሁሉ ነገሩ
እና ሰው የሚደርስበት
ክብር ጨምሮ
መድረሻው አይታወቅም እና ከመነሻው ሰውን አትገምቱት፣ ሰውን አታመናጭቁት። ከተቻላችሁ እርዱት፣ ካልቻላችሁ ግን ሰውን ሞራል የሚነካ ነገር አትናገሩ፣ መድረሻው ስለማይታወቅ። የትናንትና ሊስትሮ የዛሬ የ84 ዓመት አዛውንት የአገር ሀብት እንግዲህ አሁን ወደ መጨረሻው እድሜ ላይ ነው ያለው።
ስለ ንብረት ሲጠየቅ ደግሞ ያለው ምንድነው?
ከዚህም በላይ እድሜ እንጠብቃለን። እግዚአብሔር ጤናና እድሜ ይስጥ ጋሽ መሐሙድ፣ የሀገር ሀብት ነህ አንተ። እግዚአብሔር ጤናና እድሜ ይስጥ። በጣም ነው ደስ ያለኝ የእሱን ቪዲዮ በማየቴ።